ሰላም፣ እንዴት ናችሁ? ናታን ነኝ። በዛ ቪዲዮአችን ላይ ደግሞ እናየው ከባለፈው የቀጠለ ስለ privilege escalation በ website ላይ ደግሞ access control ን privilege escalate የምናደርግበት way የምናይበት ይሆናል። በዚህ ደግሞ part 2 ስለ horizontal privilege escalation or ደግሞ ስለ horizontal access control የምናየው ማለት ነው። That means like user one ከነበርን user two ን እንዴት ነው የምንሆነው? የአንድን user information እንዴት ነው እኛ በሌላ user ሆነን access ማድረግ የምንችለው የሚለው እናያለን። አብራችሁን ቆዩ።
Mistake.
ከመጀመራችን በፊት ለዚህ ቻናል አዲስ ከሆነ subscribe በሉ። ይህን ቪዲዮ እንደምትወዱት ተስፋ አደርጋለሁ። ስለዚህ like ማድረጋችሁን አትርሱ። ስለዚህ የባለፈው page ላይ እንገባና ስለ access control ላይ እስካሁን እነዚህን አይተናቸዋል። ዛሬ ደግሞ horizontal access privilege escalation የምትለዋን እናያታለን ማለት ነው። የመጀመሪያ user ID control by request parameter ነው። Almost horizontal ሲባል ቅድም እንደነገርኳችሁ or ደግሞ በባለፈው ቪዲዮ ላይ እንዳየነው አንድ user ከሆነ፣ ለምሳሌ user A ከሆነ ወደ user B horizontally ወደ user C ወደ user D ነው ልንሄድ የምንችለው እንጂ user A ወደ admin አይሄድም ማለት ነው። Admin ከላይ ነው ያለው። So vertical ነው admin ከሆነ፣ እኛ horizontally ነው የምንሄደው። User A ከሆነ ለምሳሌ እኔ ናታን ከሆንኩኝ እዚህ ላይ ከበደ የሚባል ሰው ካለ፣ ሌላ ደግሞ ሰላም የምትባል ሴትዮ ካለች፣ ስለዚህ እኔ ናታን ነኝ። ስለዚህ የከበደን information ማየት እችላለሁ። Like profile ላይ ገብቼ እድሜው ምናምን check ማድረግ እችላለሁ። ሄጄ ደግሞ የሰላምን ማየት እችላለሁ ምናምን ማለት ነው። ግን maybe vertical ሄጄ የሩቱን ላላይ እችላለሁ። ስለዚህ እሱን ነው የምናየው። ስለዚህ እሱን ለማድረግ በ detail በመጀመሪያው lab ኡ እንዲሰራ እናያለን ማለት ነው። የመጀመሪያው እንደዚህ አይነት የሚደረግበት way ምንድን ነው መሰላችሁ? ID የሚባል ነገር አለ። Developer ኦች ምን ይሰራሉ መሰላችሁ? ለእናንተ profile ሲሰሩላችሁ ለምሳሌ ናታን አለ፣ አበባ አለ፣ ከበደ አለ፣ something እንደዛ አለ። ለምሳሌ እንደዚህ አጥፋቸውና እዚህ ጋር ናታን አለ አልኳችሁ። ከዛ እዚህ ጋር ከበደ ይኖር፣ ከዛ ሰላም አለች። ስለዚህ ምን ያደርጋሉ መሰላችሁ developer ኦች? እነዚህ ለምሳሌ ናታን account create ሲያደርግ ለናታን አንድ ብሎ ይሰጡታል። ከዛ ደግሞ ለከበደ ደግሞ account create ሲያደርግ ለከበደ ሁለት ብሎ ID ይሰጡታል። ID ነው፣ ቁጥር ነው፣ የሆነ ቁጥር እናንተ አይታዩትም፣ ግን ውስጥ server ላይ database ላይ ይኖራል እንደዛ ነገር። ለሰላም ሶስት ይሏታል። ስለዚህ ናታን አሁን ምን ይላል? ለምሳሌ አሁን የሆነ website ነው፣ ግዕዝቴክ.com የሚባል website አለ፣ /users የሚባል አለ። ከዛ እንደዚህ ብሎ ID ብሎ something እዚህ ጋር ይገባል። የኔን account ሳየው እንደዚህ አይነት ነው። Like እዚች ጋር HTTPS ትኖረው HTTPS ነች ግዕዝቴክ ሆና። ስለዚህ እዚህ ጋር ID ይልና one ይላል። That means ይሄንን account access ስታደርጉት ማንን ነው የሚሰጣችሁ? የማን profile ነው? የናታን profile ነው የሚሆነው። Something ላሳንሰው፣ የናታን ነው የሚሆነው። ልክ ራሱን ደግሞ ይሄን እንዳለ ኮፒ አድርጌ ደግሞ like እችን ነገር ሁለት ባረጋት የማን profile የሚሰጠኝ ይመስላችኋል? የከበደን profile የሚሰጠኝ። አያችሁ፣ ይሄ የ developer ኦቹ ሲሳሳቱ ነው፣ እንደዚህ አይነት ነገር ሲሰሩ ነው። እንደዚህ አይነት ነገር የሚያደርጉ ከሆነ በቀላሉ ID ዋን እችን ቁጥር በመቀየር ብቻ የብዙ user ኦችን access ማድረግ እንችላለን ማለት ነው። እንዴት ነው እያደረግን ያለ ነው? Horizontally በዚህ ነገር vertically ሊሄድ ይችላል። ለምሳሌ ከናታን በፊት እዚህ ጋር አሁን ማን ሊኖር ይችላል መሰላችሁ? Admin ሊኖር ይችላል። Admin አለ ማለት ምን ይኖራል መሰላችሁ? እዚህ ጋር የ admin ኡ ቁጥር maybe 0 ሊሆን ይችላል። ስለዚህ እዚህ ጋር መጥቼ እችን ዜሮ ባረጋት ማንን access ማድረገው? Admin ነው መሆነው ማለት ነው። እኛ ግን ዜሮ አናደርግም። ዛሬ 1 2 3 እያደረግን ነው የምናየው ማለት ነው። ስለዚህ የመጀመሪያው lab በዛ መሰረት check እናድርገው። ስለዚህ access lab እንበለው። እዚህ ጋር እንደምታዩት ምንድን ነው የሚያደርገው? To solve this lab, obtain API key ያለው ካርሎስ API የሚባል key ያለው፣ ከዛ በኋላ እሱን submit አድርጉት ነው የሚለን። ከዛም እዚህ ጋር login ለማድረግ ነው። ወይነርና ፒተን account ሰጥቶናል። So ይሄ ነው። Burp ኣችንን እናብራት። ከዛ my account ላይ ገብተን login እናድርግ። So my account ላይ ገባለሁ። ከዛም password ወይነርና ፒተር አስገባለሁ። ከዛ እንደምታዩት እቺ ነገር ነች API key። ስለዚህ እቺ የኔ ነች። አሁን የማን ነው የምፈልገው? የካርሎስን API key ነው ማለት ነው። ስለዚህ Burp ኣችን ላይ ገብተን እስቲ request ኦችን check እናድርጋለን። ስለዚህ Burp ኣችንን ስናየው ስለዚህ ምን አደረገ? My account እዚህ ጋር ሄደ ማለት ነው። Login አደረኩኝ። Username password የቱ ጋር አስገባሁት? እስኪ I think ብዙ request የመጣ ስለሆነ እችን ብቻ እንትን እናድርጋት። Scope ኣችን ስንከታት እችን ኮፒ አድርጓት። ከዛ ይህ ብለን እንደገና request ለመላክ ሞክር። Load እናድርጋት page ዋን፣ የመጣውን ነገር check እናድርግ ለማድረግ እንሞክር። My account አለ እዚህ ጋር። ከዛን የሆነ maybe ID stuff ነው የምንፈልገው ማለት ነው። Add የምናደርግበት የምንችልበት ወይ ምናምን ካለ፣ ከዛ maybe my account ግን አለ ነው። Log out አድርገን login ለማድረግ እንሞክር። ከዛ በኋላ እንደምታዩት login አደረግን። አያችሁ እዚህ ጋር something look፣ login ስናደርግ ID equal to ወይነር የምትል ነገር አየን። ስለዚህ እኛ የምንፈልገው ID ምናምን የሚባል ነገር ነው አላልኳችሁ። ስለዚህ ማንኛውም እንትኖች ላይ website ኦች ላይ ይኖራል፣ የሆነ ቦታ ላይ ID ይኖራል። Like product ID or ደግሞ account ID or like something user ID ምናምን የሚባሉ ነገሮች ስለሚኖሩ እነሱን ትፈልጉና እነሱ ነገሮች ላይ check የምታደርጉት ይሄ ነገር ማለት ነው። ስለዚህ send to repeater ትሉታላችሁ። Repeater ላይ ከገባላችሁ በኋላ አሁን ይሄ ነው። ስለዚህ ቅድም በነገርኳችሁ መሰረት እዚህ ጋር ባለው መሰረት ID የሚለው ጋር አሁን ምንድን ነው የሚለው? ይሄ ናታ like ወይነር ነው የሚለው እንዲህ ነው ያለው። ስለዚህ እኛ አሁን ID ወይነር የምትለዋን አጥፍተን ካርሎስ ብናረጋት የካርሎስን account ያስጠቅመን ይሁን?
ካስጠቀመን vulnerable ነው ማለት ነው። ስለዚህ ይህችን እናጠፋትና ካርሎስ ብለን send እንላለን ማለት ነው። እንደምታዩት okay አለኝ፣ 200 okay አለኝ። ከዛን check ባደረግ ወደታች እየወረድኩ ምን አገኛለሁ? "Your username is ካርሎስ" ይላል። እቺ ነገር በ browser check ነው። ስለዚህ ኮፒ አድርጋትናችን እንዳደረኩት show response in browser አልኩት። ከዛ በኋላ ይሄ link copy ያደረኩት። በጣም browser ላይ ገብቼ check ላድርግ። Browser ኣችን ላይ ንግባና enter እንበላ። እንደምታዩት በካርሎስ account ገባ ማለት ነው። እና የካርሎስን API key ያገኘ። ይሄ ነገር አሁን secret ከሆነ secret ኡን አገኘ ማለት ነው። እቺን ኮፒ ታደርጓትና እዚህ ከ submit solution የምትላለች submit ትሏታላችሁ። ከዛ እዚህ ጋር paste ታደርጓታላችሁ። ከዛ okay ስትሉ solve ይሆናል ማለት ነው። ወደ ቀጣዩ challenge ስንሄድ ደግሞ እዚህ ጋር እንደሚለው user ID control by parameter request parameter with unpredictable user ID። አሁን ደግሞ ምንድነው situation ኑ? Like አሁን ቅድም እያለ ካርሎስ የሚል ነገር ነበር፣ or ደግሞ one የሚል ነገር ነበር። One ከሆነ maybe two የሚለውን ትሞክራላችሁ። ካርሎስ ከሆነ ደግሞ maybe ሌላ user like ዌይነር የሚለውን user እንሞክራለን። Or ናታን ከሆነ ከበደ ብለን እንሞክራለን። እዚህ ጋር ግን like something እንደዚህ አይነት ነገር ቢሆንስ ምን ብላችሁ የምትሞክሩት? አሁን ይሄ ID ብሎ 34 RFSS ምናምን ነገር፣ ይሄ የናታን account ከሆነ የከበደ account ምን ሊሆን ይችላል? ምንም idea ው የላችሁም። አይታችሁ ምንም ብታደርጉት ላትችሉ ይችላላችሁ። Maybe አንዳንድ site ኦች ላይ ምን ይደረጋል መስላችሁ? በጣም ብዙ product ኦች ይኖራችሁ ነው፣ ወደ 1 ሚሊዮን ምናምን እንደዚህ አይነት ID ልታገኙ ትችላላችሁ። ያው like something ID ብሎ እንደዚህ ነገር ብሎ እንደዚህ አይነት ID ልታገኙ ትችላላችሁ። ስለዚህ brute force ስታደርጉ ማድረግ ትችላላችሁ መሰላችሁ? Just እችኛዋን part ብቻ እየቀያየራችሁ መሞካከር ነው። እንደዚህ አይነት way ኦች ሊኖሩ ይችላሉ። ስለዚህ ምን ታደርጋላችሁ? ቀጣዩ ID ላይ part ላይ ብር የሚሆነው ማለት like እንደዚህ ታደርጓታላችሁ፣ two ታደርጓታላችሁ፣ or ደግሞ ይሄ 100 ታደርጉታላችሁ። እንደዚህ ያክ ስትሞክሩ ሌላ ነገር access ሊሰጣችሁ ይችላል። ግን እንደዚህ SFF ምናምን something እንደዚህ ካለው ግን unpredictable ነው። ስለዚህ የእሱ ጊዜ ምንድን የምትጠቀሙት መሰላችሁ? ምን ያደርጋሉ መሰላችሁ? አንዳንድ site ኦች ይህን access ልበለው እና የእናንተን user ኣችሁን እቺን parameter እቺን ID የሆነ ቦታ ላይ leak ይደረጋል። Leak ሳይሆን normally purpose ተብሎ የሆነ ነገር ለምሳሌ comment ስታደርጉ or ደግሞ post ስታደርጉ እቺ ID ተያይዛ ከእናንተ account ጋር እቺ ID ተያይዛ post ትደረጋለች። ስለዚህ በማንኛውም ቦታ search እናደርግና የ user ኡን ID የምናገኝበትን way እንፈልጋለን። በዚህ situation ማለት ነው። ID ካገኘን ገባን ማለት ነው። ለምሳሌ አሁን ምንድን የሚለን በካርሎስ ግቡና የካርሎስን ልክ እንደቅድሙ submit አድርጎ ነው የሚለን። ስለዚህ እኛ አሁን በዌይነር እንሆን። እሺ ዌይነር ፒተር፣ ከዛን አሁን ዌይነር ነን፣ የዌይነር IP አለን። ዝም ብለን አሁን ቅድም እንደነገርኳችሁ ምንድን የምናደርገው የሆነ ካርሎስ ምን ሊያደርግ ይችላል፣ ምን ቢያደርግ ነው account ኡን ልናገኝ የምንችለው? ID ምናምን ብላችሁ check ብታደርጉት Burp ላይ ገብታችሁ ብታዩት ምንም ከአሁን በኋላ ከ ID ጋር የሚገናኝ ነገር የለም። Login አረገ ID የሚል ነገር የለም። Or ደግሞ ይሄ ቅድሙ ነው፣ እዚህ ጋር የነበረ ቅድሙ ነው። Logout አድርገናል። Almost እዚህ ጋር፣ oh sorry፣ ይሄኛው እንትን አድርገናል። Clear history እንበልና እችኛዋን እንትን ውስጥ አከትፋትም scope ኣችን እችን ኮፒ አድርጓትና scope ኣችን ውስጥ paste እንበላት፣ እዚህ ጋር እናስገባት። ከዛ አሁን history ያችንን maybe logout አድርገን ከደግና login እና reload። Perfect፣ አሁን እየመጣች ነው። ስለዚህ login ላድርግ። ዌይነር ነኝ፣ ዌይነር ፒተር። ከዛ login አደረኩና login ሳደርግ እንደምታዩት ልክ login አደረኩኝ። ከዛ በኋላ my account አለ፣ then something like this. Maybe email ኣችን maybe test ለማድረግ ልሞክር። gmail.com፣ then update email አልኩት። Update email ስለው change email አለ። That much እንትን ID የሚል ነገር የለም። ስለዚህ እኔ ምንድን ነው የማደርገው መሰላችሁ? ዌይነር ካርሎስ post የሚያደርግበትን ቦታዎች maybe ይፈልጋለሁ። ይሄ site ካያችሁ post ማድረግ blog site ነው። ስለዚህ post የተለያዩ post ኦች አሉ፣ view post እያልኩ። ስለዚህ ይሄ ነው view post ብለው በማን ነው ይሄ ነገር post የተደረገው? October ምናምን ላይ በ administrator ኡ ነው። እና እቺን ነገር ላይ link ኳን አዲስ tab ላይ ከከፈታችሁት ምን ያህል መሰላችሁ? አይታችኋል። እዚህ ጋር something user ID እና ይሄ ነገር ነው ያስቀመጠልኝ። ይሄ አሁን የማን የ admin ኑ ነው፣ የ administrator ኡ ነው። ስለዚህ ይሄንን አሁን መቼም አትገምቱትም እንደዚህ አይነት ID ከሆነ። ስለዚህ ዝም ብዬ አሁን ምንድን ማድረገው እንደዚህ እየገባው የእያንዳንዱ post ኦች ጋር ካርሎስ post ያደረገው ነገር ካለ ፈልጋለሁ። ይሄኛው በማን ነው? Okay አይታችኋል፣ በካርሎስ ነው። So ይሄንን new tab ላይ በከፍተው አይታችሁ user ID ብሎ something አለ እዚህ ጋር። ይሄ የካርሎስ ID ነው ማለት ነው። So እቺ ነገር ኮፒ ያደርጋታለሁ። ከዛን አሁን እቺን ልጠቀምበት የምችልበት way እፈልጋለሁ ማለት ነው። Maybe የሚሆነው ምን አይነት ነው መሰላችሁ? የ normal የኔን ልክ እኔን login ያደረኩበትን part ፈልግና እዛች ጋር ለማስገባት ሞክራለሁ። ስለዚህ እቺ አሁን የኔ ነች። So አይታችኋል። ልክ የኔን account access ሳደርገው something አለ እዚህ ጋር ላሳያችሁ። እቺን አሁን ለ repeater ላክ ወደዚህ my account ላይ ስገባ something ላከልኝ እና ምን መሰላችሁ የሚለው ID ብሎ 38 ምናምን ነው የሚለው። ስለዚህ ልክ እንደ ቅድሙ አሁን ID የካርሎስ ስላለኝ just የካርሎስን ID እዚህ ጋር paste አደርጋታለሁ ማለት ነው። ከዚህ ጋር ኮፒ ያደረኳትን እቺኛዋን part paste አደርጋታለሁ። Just ግቡናችን reload ለማድረግ ስትሞክሩ ምናምን እንደዚህ አይነት ID part ይመጣላቸው። ከዛ እቺን ነገር ካገኛችሁ just send ስትሉት የካርሎስን account ይሰጣቸው ማለት ነው። So request in browser copy ላሳያችሁ ይችላል።
አይታችኋል። የካርሎስ ነኝ ይኸውና API key። ስለዚህ API key copy ታደርጋላችሁ፣ submit solution ታስገባላችሁ፣ enter ገባችሁ። ሶስተኛ challenge በሚለው user ID control by parameter with data leak redirect። ስለዚህ ይሄ ደግሞ ምንድን ነው መሰላችሁ፣ አንዳንድ site ኦች ደግሞ አይፈቅዱላችሁም። Like እንደዚህ access ለማድረግ ስትሞክሩ፣ የሰው account ምናምን login ለማድረግ ስትሞክሩ አይፈቅዱላችሁም። ግን ሳይፈቅዱላችሁ ሲቀር ደግሞ ድንገት no የሚከለክሉባችሁ part ላይ የሆነ ቦታ leak ያደርጋሉ information ኣቸው። እንዴት እሱን leak እያደረገ አሁን አሳያችኋለሁ እንዴት እንደሚሆን። So መጀመሪያ ግን burp history clear ላርግ። So login ለማድረግ እንሞክር። I think እየሰራ ነው አይደለ? So username ዌይነር፣ እዛን login አረግን። Perfect። ከዛ maybe test ለመቀየር ሞክር @gmail something.com .on ያልኩት። Okay, maybe home ውስጥ እንግባ እና አሁን ደግሞ እንዳደረገው data leak ነው የምንፈልገው። እና አሁን ካያችሁት ይሄኛው site ደግሞ like እንደ shopping site ነው እና view details ምናምን ብትሉት that much ምንም የሰው እንትን ላይሰጣችሁ ይችላል። ግን እዚህ ጋር still ካያችሁ product ID የምትባል ነገር አለች እና product two ብትሉት አሁን ሌላ product ነው ያመጣላችሁ። ታቻ ይሄም አሁን ሌላ አይነት vulnerability ነው። ወደፊት አሳያችኋለሁ። ግን sensitivity ላይ depend ያደርጋል። አሁን product ኡን ቢቀያየር ችግር የለውም። ግን user ከቀያየራችሁ ችግር አለ ማለት ነው። So my account ላይ ምናምን ገባለሁ። So ለማየት ሞክራለሁ። Product የቅድሞ ነው ግን አይታችሁታል። ወይነር የቅድሞ አለች እና አሁን ይሄን ወደ repeater ብልከውና ዝም ብዬ እችን አሁን እችን ካርሎስ ባረጋት ቅድም 200 OK ነበር እየመጣልኝ ነበር። አሁን send ባረገው 302 found ይላል። አይታችኋል። 302 ምንድን ነው? Redirect ነው እና follow redirect ካልኩት ምን እንደሚመጣ ላሳያችሁ። ይሄንን ነው site ኡ ላይ የሚያሳየኝ። አሁን እንትን ገብቶልኛል። አሁን ኮፒ አድርጌ ይችን redirect ነው ያደረገኝ። ልክ እኔ የካርሎስን account ስቀየር redirect አደረገኝ። አሁን ብገባ እንደምታዩት ወደ login page ይመልሳል። ምንም የካርሎስን አያሳየኝም። ግን redirect ሲያደርገኝ ቅድም ካስታወሳችሁ እዚህ ጋር redirect እያደረገኝ ያለ እዚህ ጋር something አሳይቶኛል። Something ያሳየኝን ነገር ካያችሁት like የካርሎስን account ነው access እያደረገ ያሳይ username ካርሎስ ይላል እና API key ሰጥቶኛል። So እቺን ኮፒ አድርጌ እቺን value copy አድርጌ መጥቼ ብቻ submit solution ብዬ አስገባለሁ። ምንድን የተፈጠረው አሁን like በትክክለኛ programmer ኦች ምንድን ያደረጉት የሰው account ለምሳሌ ናታን የሚለውን ከበደ አድርጎ ከቀየረ ሰውዬ ቀጥታ ወደ login page redirect አድርገው ነው ያሉት ሰዎች developer ኦቹ። ግን እኛ redirect ሲያደርገው ደግሞ like body ውን አሳይቶናል። የዛኛውን part እኛ ካርሎስ ያስገባንበትን ቦታ የካርሎስን account ኡን አሳይቶናል። ግን redirect ነው እነሱ ያሰቡት። ገብቷችኋል። ስለዚህ በዚህ መሰረት እኛ hack አደረግናቸው ማለት ነው። ለዛሬ ይዤላችሁ የመጣሁት ስለ horizontal privilege escalation የሚመስላል። በቀጣይ ስለ horizontal to vertical፣ horizontal ከ normal user ኦች ወደ vertical እንዴት privilege ኣችን escalate አድርገን የተለያዩ account ኦችን አሁን ደግሞ ከ normal user root ሆነን ምናምን እንዴት እንደማድረግ እንደምንችል እናያለን ማለት ነው በቀጣይ ቪዲዮአችን ላይ። ለዚህ ቻናል አዲስ ከሆነ subscribe በሉ። ይህን ቪዲዮ እንደምትወዱ ተስፋ አደርጋለሁ። Like ማድረጋችሁን አትርሱ። ከዚህ በፊት ያመለጧችሁ ቪዲዮዎች ካሉ ቀጣይ screen ላይ ይመጣሉ፣ check አድርጓቸው። ሰላም።